أي متعلق الجار والمجرور بنحو أقرأ أو بقراءتي قراءتي ወይም أقرأ በሚለው ጃር መጅሩር ይንጠለጠላል የሚባለው إن جعلت الباء أصلية ነው። ባኢቱ أصلي እንደሆነ እንደው አይመችም እንኳን ቢቀር ይችላል። ሐቂቃ በጣም ነው የሚዋጋው ይሄ ምንም አይመችም።
ወፍራም ነገር ቢነጠፍ ነው የሚሻለው። አይ ከመሬቱ ከቅዝቃዜ ይሻላል።
ያ አንቱ ታርኩ። እሺ ምን አለ ታዲያ? إن جعلت الباء أصلية ባኢቱን أصلي ከአርጋሃት ከሆነ ነው። هذا የሚለው اسم الإشارة أي تعلق الجار والمجرور بنحو أقرأ أو بقراءتي። أقرأ አለው ላይ على مذهب الكوفيين፣ قراءتي አለው ላይ على مذهب البصريين ይንጠለጠላል የምንለው ያ ማለት ወይ ፊዕል ወይም ስም ላይ የጃር መጅሩር መንጠልጠያ ይቀደራል የምንለው إن جعلت الباء أصلية ባኢቱ أصلي ከሆነች ነው። ቢ ስንል ቢስሚላህ ስንል ያለችው ባአ أصلي ናት ካልን ነው። ሌላ የሚባል ሌላ አይነት ገለጻ አላት ማለት ነው። እንግዲህ ያ የሚገለጸው ወደፊት ሊሆን ነው። የዛን ጊዜ أقرأ ወይም قراءتي የምንለፋበት ጉዳይ የለንም በዛን ሰዓት። فهمتم؟ هذا أي تعلق الجار والمجرور بنحو أقرأ أو بقراءتي إن جعلت الباء أصلية. خلاص እስካሁኑ ልፋታችን ሁሉ ባኢቱ أصلي ነው በተባለበት አካሄድ ነው ማለት ነው። أما إن جعلتها زائدة زائدة ትሆናለች ታልክማ نعم يجوز أن تكون زائدة زائدة መሆኗም ይፈቀዳልና እዚህም ላይ ብታደርጋት ስለምትችል በዛን ጊዜ አገላለጹ ምንድነው? فتقول في إعرابه الباء حرف جر زائد። الباء حرف جر نعم حرف جر ነው፣ ግን زائد ባለፈው ያላልነው ሲፋ ወይም ባህሪ ተጨመረ። ዛሬ زائد የሚለው ባለፈው እኮ አልነበረም፣ ዛሬ ተጨመረ ማለት ነው። حرف الجر ትላታለህ፣ መሰረቱን በማየት ነው حرف الجر የምትባለው። زائد ማለቷ ደግሞ መባሏ ደግሞ መልእክት ስለሌላት ነው። حرف الجر የምንላት ቃላቱ ላይ زائدة ብትሆንም መስራቷ ወይም ከስርን ማምጣቷ አይቀርም። حرف الجر ያስባላት እሱ ነው። زائد ደግሞ ከማዕና አንጻር ቅድም የተማርነው ቅድም ያልነው ባለፈው የነበርንበት ማዕናዋ የለም። አሁን ባኢቱ መቼም أصل ማዕናዋ ባለፈው አልተነገራችሁ መቼም إلصاق ይባላል ወይም استعانة ይባላል። ብዙ ነው ማዕናዋ። إلصاق بالباء استعن وعد عوض ألصقي وبهما التعويض ትላለች አልፍያ። ምንድነው? بالباء استعن تقول كتبت بالقلم مستعنا إيش بالقلم ማለት ነው። እዛ ቦታ ላይ بالباء استعن وعد ለማራመድም ትሆናለች ደግሞ كما في قوله تعالى مثلهم كمثل الذي استوقد نارا فلما أضاءت ما حوله ذهب الله بنورهم أذهب الله نورهم ለተዕዲያ ናት እዚህ ቦታ ላይ ብዙ مررت بالوادي ይባላል። ለይህ ደግሞ ለ إلصاق ትሆናለች፣ ለተዕዲያ ትሆናለች እና ለ استعانة ለ إلصاق ትሆናለች። እዚህ ቦታ ላይ ለ استعانة ናት። أبدأ بسم الله الرحمن الرحيم مستعينا بذكر اسمه تعالى لأن الاستعانة يجوز باسم الله وبصفاته وبأعمال الصالحات يجوز أن تستعين وتتوسل به يجوز. فهمتم هذا؟ ስለዚህ ባኢቱ እስቲዓና ነው ማዕናዋ ባለፈው ላይ። አሁን ዛኢዳ ናት በምንልበት ጊዜ ደግሞ ይህ አይነት መልእክት የለም ማለት ነው። ወይ ኢልሳቅ የለም ወይም ኢልሳቅም ይበቃል የሚሉ ሰዎች ስላሉ ነው። ወይም بمعنى مع مصاحبة የሚያደርጉ አሉ ባለፈው ላይ። على كل حال زائدة ማለት ከመለክቶቿ አንዱም ያልተፈለገ ይሄ ነው። فتقول في إعرابه ምን ትላለህ? الباء حرف جر زائد مبنية على الكسر። اسمي ያልከው مبتدأ ቀየረ إعراب مبتدأ والمبتدأ مرفوع بالابتداء وعلامة رفعه ضمة مقدرة على الآخر منع من ظهورها اشتغال المحل بحركة الحرف الجر الزائد። شوف ባለፈው ላይ اسمي ምንድን ነው ያልነው? مبتدأ ሳይሆን ያልነው مجرور ነበር ያልነው። مجرور ያልነው ለምን መሰለ? ባኢቱ أصل ስለሆነች ከማዕናም ተጽዕኖ ታሳድርበታለች። ባኢቱ ልክ በቃል ከስር መነበቡ እንደምታስገድድ ሁሉ ከማዕናም ተጽዕኖ ታሳድርበታለች። ለዛ ነው مجرور የሚባለው። መንጠልጠያ ሌላ ጋር መያያዣም የሚያስፈልገው ለዛ ነው። አሁንማ مبتدأ ይሆናል። ለአረፍተ ነገሩ እንደ መነሻ ነው የሚሆነው። مرفوع وعلامة رفعه ضمة مقدرة ባይሆን مبتدأ مرفوع ነው ብለናል። بماذا يرفع قلنا بالابتداء وما هو الابتداء قلنا جعلك الشيء أولا لتخبر هذا الابتداء። ይሄ አብሮን የሚሄድ የሆነ ህግ ነው። ያዙት ብላችሁ فهمتم? طيب ግን መርፉዕነቱ እዚህ ጋር ግልጽ ሳይሆን ቀረ።
فهمتم؟ أين الضمة مقدرة ልክ ቅርአቲ ሙብተዳ ብለን እኮ ዶመተ ሙቀደራ ባይሆን እዛ ለሙናሰባ ነው ያልነው። ግን ሙቀደር የሚለው ይህንም ያንም ያገናኘዋል። እዚህ ሙቀደር ነው፣ እዛ ሙቀደር ነው። እዛ ጋ ወደ ተቅዲር ያስኬደው ለያኢቱ ተብሎ የመጣው ሐረካ ነው። አሁን ደግሞ ቢሐረከቲ ሐርፍ ልጀር ዛኢድ ባኢቱ ዛኢዳ ናት እንበላት ከማዕና አንጻር እንጂ ተቃል ትሰራለች፣ በቃል ከስርን ታመጣለች። ለዚህም ነው ሐርፈ ልጀር ያልናት። ገብቷችኋል? ስለዚህ ያ ሐርፈ ልጀሩ ዛኢዳ ቢሆን ያመጣው ሐረካ የሙብተዳውን ወይም ኢዕራቡ እዚህ ተርኪብ ላይ ያስፈረደውን ሐረካ ጋረደው፣ ከለከለው። ምክንያቱም አንድን መቼም አንድን ቃል በአንድ ጊዜ በዶማም በፈትሐም በከስር ማንበብ አንችልም። ስለዚህ አንዱ ውሳኔ መሆን አለበት ነው። ተዓዙር ይባላል። ይሄ አስባበ ተቅዲሮች ሶስት አሉ ወደፊት መሽሁር የሆኑ የሚነገሩ። ይሄ ከተዓዙር ነው የሚመደበው መናገር ስለማይቻል ስለሆነ ማለት ነው። ፈህምቶ ናም። ስለዚህ ምን ትላለህ? ቢሐረከት ሐርፍ ልጀር ዛኢዲ ቦታው ስለተያዘ ቢዚ ስለሆነ ሙቀደር ሆኗል። طيب ሙብተዳ ከሆነ ደግሞ لابد ايش من الخبر قلنا الفعل لابد له من الفاعل فقط ولا أو نائب فاعله.
أو ፋይል
أيوه ሙብተዳም ደግሞ ኸበር ያስፈልጋል። ኸበር እንደ ሙብተዳ ብቻ አንተ ካነሳ የእብድ ንግግር ነው የሚሆነው፣ ወይንም የታወቀ ኑሮ ሊወድቅ ይችላል። ያኒ ዳላ ኑሮት ቀራኢን ነገር ካለ አለበለዚያ ሙብተዳ ብቻ ዘይዱን ብቻ አይባልም። لازم تأتي به قائم أو كذا። ስለዚህ ወኸበሩሁ መሕዙፍ ያ ኸበሩ ወድቋል የለም ማለት ነው። ምን ትላለህ ማለት ነው? ተቅዲሩሁ መብዱኡን ቢሂ መብዱኡን ቢሂ እስሙላሂ እንደማለት ነው። ባኢቱ ዛይዳ ናት ብለናል። معناه أنها لا تجدي نفعا من حيث المعنى ليس لها معنى። ያ ከሆነ እስሙላሂ እንደማለት ነው። ባኢቱን ተውኳት፣ አያት ማዕና የላትም። እስሙላህ ሙብተዳ ነው ይሄኛው መብዱኡን ቢሂ እስሙላህ الرحمن الرحيم መብዱኡን ቢሂ እንደማለት ይወሰዳል ማለት ነው። መብዱኡን ያልነው የተቀደረውን ስንገልጸው መብዱኡን ኸበር ትላለህ። والخبر مرفوع بالابتداء الخبر يرفع بالابتداء ولا بالمبتدا ያው ያንቱም አለ እኮ አብሽሩ። ፊ ሙብተዳና ኸበር ላይ ተራፉአቸውን በተመለከተ አራት አይነት አባባል ነው ያለው። ፊ አርባዓቱ አቅዋል እንደነሆየን ይሄ ዝም ብሎ ዋናው ህግ ልክ ልንይዘው የሚገባው እንደዚህ አይነት ቦታ ምንድነው? ሙብተዳም ኸበር መርፉዕ ነው። ዘይዱን ቃኢመን ብትል ትልቅ ኸጣ ይሆንብሃል። ማነው ረፊዕ ያደረገው? ማነው እንዲህ ያደረገው? ኢዛ ፈሂምቱሙሁ ጠይብ ጥሩ ነው፣ ግን አያስገድድም። ህጉ ላይ ነው ትኩረት ማድረግ የሚኖርብን ነገር ፈሂምቱ ማለት አለበለዚያ አነ ልብትዳአ ረፈዐት ልሙብተዳ ወልኸበር የሚል ቀውል አለ። እብትዳእ ሁለቱንም አለ። ወቂለ አነሁማ ተራፈዓ ሙብተዳው ኸበሩን ኸበሩ ሙብተዳውን ወደዚህ ይሄንንም የሚል አለ። ወቂለ አነ ልብትዳአ ወልሙብተዳአ ረፈዐ አልኸበር እብትዳእና ሙብተዳ በአንድ ሆነው ኸበሩን ረፍዕ አደረጉት። አማ ልሙብተዳ መርፉዑን ቢልኢብትዳእ የሚሉም አሉ። ወራጅሕ አራተኛው ይሄ መሽሁሩ ነው። ወረፈዑ ልሙብተዳ ቢልኢብትዳእ ከዛከ ረፍዑ ኸበሪን ቢልሙብተዳ ብላ ራጅሑን ታስቀምጣለች አልፊያ። ይሄ ነው እና እርስዎም ያሉት ያስኬዳል ለማለት ፈልጌ ነው። አስበውት ከሆነ طيب مبدوء الخبر مرفوع علامة رفعه ضمة ظاهرة في آخره.
ባ ዛኢዳ ባ አስሊ በሆነችበት ነው የሚሻለው ወይስ ዛኢዳ በሆነችበት ነው?
ከማዕና አንጻር አስሊ ሆኖ ነው የሚሻለው። لأن أصل الكلمات عدم زيادتها ይላል። የማንኛውም ነገር ዛኢዳ አለመሆን ነው የሚቀድመው፣ ግን ብታደርገውም ይፈቀዳል ነው ይሄ። ፈህምቶም? نعم مبدوء خبر مرفوع علامة رفعه ضمة ظاهرة في آخره به ያለችዋን ደግሞ ልብ በሉማ الباء حرف جر مبني على الكسر شفتው باسم ስንል ቢ ያለችዋን ምንድን ነበር ያለን? ባኡን ባለፈው ትምህርት ላይ حرف جر ራሱ ነው።
የፈጅር
ያ ማለት መጅሩሩ ነገር እስሚ ያለው ቃልም ላይሆንም ይችላል፣ ሌላም ቃል ይቀየራል። አሁን እዚህ ጋር አልተቀየረ ሀ ዶሚር እኮ ነው። ቢከም ልል እችላለሁ። شفت ማለት ቢዘይድንም ልል እችላለሁ። ቢልመስጅዲ መጅሩሩ ነገር የሆነውን ይሁን ያው መጅሩር የሚለውን ወይም ይህንን ያኒ ባኢቱ ጀር ማድረጓን አትለቅም። الباء حرف جر ትላለህ። والهاء ضمير ضمير ማለት ምንድን ነው ያለው?
እስም ነው።
اسم ነው። ተላጠ اسم ማለት ነው ضمير ማለት እሺ። ضمير للمفرد المذكر الغائب ስንት አይነት ናቸው ضميር አለው? ያ ፉአዱ ሶስት ናቸው። አየው ይሄ ጋኢብ ለሚባለው ነው። ጋኢብ ማለት ደግሞ እንደ ጭንቅላታችሁ ላይ የሚቀረጸው ምንድን ነው? ጋኢብ ማለት ለምሳሌ እያንዳንዳችን ላይ ሩቅ አይደል? ሩቅ የቦታ ርቀት አይደለም። ጋኢብ ማለት እዚህ ጋር የቦታ ርቀት ማለት ሳይሆን ተናጋሪም የምታናግረውም ያልሆነ ማለት እዚህ ጋር ቁጭ ብሎ በሶስተኛ መደብ ነው የማናገረው ሆነ ምል እሱ ነው በአማርኛ ራሱ እሱ እያልኩ ነው። እዚህ ነው ያለው፣ ቦታው ቅርብ ነው። ገብቷችኋል? ጋኢብ ማለት ما ليس متكلما ولا مخاطبا። እቺን ያፍዟት። ضمير الغائب ብሎ ማለት ما ليس متكلما ولا مخاطبا። متكلما ተናጋሪ ነው፣ مخاطب የምታናግረው ነው። ከሁለቱ ውጭ ያለ እዚህ ጋር ቁጭ ብሎ እኔና እርሶ ስለሱ ስናወራ ከሁለቱ ውጭ ነው ወይስ አይደለም? ነው እኮ። ስለዚህ ጋኢብ ነው የሚባለው። ገብቷችኋል? ጋኢብ የሚለውን የቦታ ርቀትና ወይም የቦታ ቅርበት ብላችሁ አትቀርጹት። ካለም አፍርሱት ካሁን በኋላ። واضح؟ نعم. في محل الجر بالباء مبنية على الكسر። እንግዲህ ጃርና መጅሩር አለ ባይሆን እዚህ ጋር ሽፍሽፍ اسمي የሚለውን ምንድን ነበር ያልነው ባለፈው ትምህርት ላይ? مجرور وعلامة جره كسرة ظاهرة في آخره። እዚህ ጋር ግን في محل الجر ነው የሆነው። ያና ይሄ የተለየበት ነገር ቢኖር ይሄ ነው። في محل الجر ጀር ቦታ ነው ያለው ሃኡ። ያ ማለት እሱ መጅሩር መሆን የሚችል ቃል ስላልሆነ ነው። መብንይ ነዋ። الضمائر كما قلت لكم ካሁን በፊት ማንም ضمير አንደኛ መደብ የሚሆን ሁለተኛ፣ ሶስተኛ ሁሉም መብንይ ነው። وكل مضمر له البناء يجب ولفظ ما جر كلفظ ما نصب። እችን ህግ አብራችሁ ያዟት። ተውላጠ ስም pronoun ናት ከተባለች ምንም ሙዕረብ የለችም አበደን። የተናጋሪ የሚሆን የምታናገረው ሰው ሁለተኛ አካል የሚሆን ሶስተኛም አካል ይሁን። ስለዚህ ይሄ ضمير ነው። ضمير ከሆነ في محل جر ነው የሚባለው ማለት ነው። فهمتم? نعم። الجار ማን ነው? ባኢቶ والمجرور ሃኦ። ይሄ في محل الرفع نائب الفاعل። ይሄን የሚያስቀድምላችሁ መጀመሪያ متعلق.
አይ ሙታል።
طيب الجار والمجرور متعلق بمبدوء مبدوء ላይ ነው። لأننا قلنا الجار والمجرور لابد له من متعلق يتعلق به። ያችን ህግ እንዳትረሱ እሺ። አብራን የምትሄድ ነገር ናት። ጃር መጅሩር ከመጣ መንጠልጠሉ የሆነ ነገር ግዴታ ነው። ምክንያቱም ጃራ የሚባል ነገር ሁለት ነገር ያስፈልገዋል ብያለሁ። አንደኛ መጅሩር፣ ሁለተኛ የሚያያዝበት ከማዕና ሙተዓለቅ። ሚን የምትለው ቃል አሁን ለምሳሌ ጃራ ናት አይደለ? ሁለት ቃል ያስፈልጋታል ግድ ነው። በቃ جئت من البيت፣ شوف جئت من البيت። جئت ም ከሌለ من البيت ዋጋ የለውም። البيت ም ከሌለ جئت من ብትልም ዋጋ የለውም። ሁለቱ ነገር ያስፈልጋቸዋል። جئت ያለው ምን ይባላል? ሙተዓለቅ ወይም አንጠልጣይ። መንጠልጠል ማለት እንደዚህ ዕቃ መስቀል ሳይሆን የማዕና የሚሄደው እሱ ጋር ነው ማለት ነው። ፈህምቶ? ለምሳሌ جئت وذهبت من البيت ቢባል አሁን ለምሳሌ ይችን አረፍተ ነገር ልብ በሉማ የመንጠልጠል ማዕና እንዲገባችሁ። جئت وذهبت من البيت፣ من البيت የሚለው አሁን በጣም ቀድሞ የሚስማማው ማንኛው ግስ ጋር ነው? جئت وذهبت ሁለት ፊዕሎች ነው የተጠቀምኩት። جئت وذهبت من البيت
ከጂቱ።
ከ جئت ጋር ነው የሚሄድ። የመንጠልጠል ማዕና እንግዲህ ይሄ ነው ጎበዝ። መንጠልጠል ማለት በአካባቢ ሶስት አራት ፊዕል ሊመጣ ይችላል። ያለው ጃር መጅሩር አንዱ ነው። ግን ያ ጃር መጅሩር ከማዕና match የሚያደርግልህ جئت وذهبت إلى البصرة ብል ደግሞ شوف ቀየርኩት። አንዱ ذهبت وجئت إلى البصرة። ذهبت እንደው መጀመሪያ ነው ያደረኩት interview ذهبت وجئت إلى البصرة إلى حرف الجر ናት፣ من ተመሳሳይ ናት። አሁን እዚህ ቦታ ላይ إلى البصرة የሚለው ቃል ذهبت ጋር ነው የሚሄደው ወይስ جئت ጋር? ذهبت ጋር ነው የሚሄደው። የመንጠልጠል ማዕና እንግዲህ ይሄ ነው። ገብቷችኋል አይደል? Match ያደርጋል፣ ግሱ ጋር ይሄድልሃል፣ ይሳሳባል፣ እሺ ይላል። جئت إلى البصرة ቢባልም እንደ ذهبت ቀድሞ አይመጣም። فهمتم? هكذا አንዳንዱ ላይ ጭራሽ የማይባልም ፊዕል ታመጣለህ። ضربت إلى البصرة ቢባል አሁን ምን ማለት ነው? نصرت إلى البصرة ቢባል ምን ማለት ነው? የተንከረፈፈ ነው የሚሆነው አይደል? እንደዛ አምሳያ ይሆናል ማለት ነው። نعم መንጠልጠል ማለት ይሄ ነው። እንግዲህ መብዱኡ ላይ ነው የሚንጠለጠለው። ታዲያ ሽፍታ بدأ بكذا ይባላል። بدأت ببسم الله الرحمن። ለዚህማ ቢስሚላህ ባለፈው አስልዬ ባረግንበት እኮ أبدأ ብንቀድር እንችላለን አላለም? አም ከሆነን አብደኡና ባኢቱ ማዕናቸው ይሄዳል ማለት ነው። ስለዚህ መብዱኡን ቢሄ አሁንም መንጠልጠል ማዕናው የተሳሳመ ይሆናል ማለት ነው።
إن كان فيه ضمير مستتر، إن كان ضمير مستتر فيه ضمير አለ ከተባለ ነው ባይሆን ይሄን የምንለው ያ باسم ምንድነው به ያለው جار مجرور مبدوء ላይ ይንጠልጠል የምንለው مبدوء የሚለው ቃል ውስጥ ضمير ካለ ነው። ضمير هو مبدوء የሚለው ቃሉ የራሱን ቃል በተመለከተ اسم المفعول ይባላል። مضروب፣ منصور፣ مأكول ያ ማለት ተሳቢን የሚያሳይ ቃል object ን የሚያሳይ ቃል። ለምሳሌ ላሳያችሁ። ضرب زيد عمرا፣ ضرب زيد عمرا። ضرب ምንድነው? فعل ነው። عمرو زيد فاعل ነው አይደል? عمرا ሳ مفعول به ነው። ضرب ከምትለው ቃል ዘይድን እስኪ ስያሜ ያውጣለት። ዘይድን ضرب ከምትለው ቃል ለዘይድ فاعل ነው ብለናል።
ضارب።
ضارب ይሆናል። ضارب ይባላል። ይሄ ضارب اسم الفاعل ይባላል። عمرا ደግሞ ምንድነው ብለናል? مفعول به አይደል እንዴ? طيب ضرب ከምትለው ቃል ለዓምረን የምትሆን ስያሜ ያውጣ። مضروب። شفتم هذا። ስለዚህ مضروب ያለው ቃል ዓምረን ጠቆመው አልጠቆመም? مفعول به ን ይጠቁማል ማለት ነው። ስለዚህ مفعول ቃሉ مفعول به የሚል ስያሜ አለው፣ ተሳቢን የሚያሳይ ማለት ነው። واضح። እሱ ታዲያ ይሄ مفعول የሚባለው ነገር እንደ فعل ይሰራል። ያ ማለት رفع ማድረግ ይችላል። ልክ فعل አሁን مبدوء የሚለው ላይ بدأ ብል فعل ماضي مغير صيغة ምን ያስፈልገዋል? نائب الفاعل ያስፈልገዋል። ገብቷችኋል? ፊዕሉ وكذلك المفعول መፍዑሉም እንደዚሁ ነው። اسم الفاعل ኡ ደግሞ فاعل ይፈልጋል። تعرفون هذا ضارب ካልክ هو فاعل ግድ ነው። مضروب ካልክ ደግሞ هو አሁንም نائب الفاعل ግድ ነው የሚሆነው። እና مبدوء ካለችው ላይ ضمير አለ ከተባለ به ያለችዋ መንጠልጠል ነው ማለት ነው። ይሄ አንደኛው ነው። ሌላኛው ደግሞ أو في محل الرفع نائب الفاعل
ደሚሮቹ በጀዋዝ መልክ ነው ወይስ
جواز ናቸው። جواز ናቸው። የውጁብ ቦታዎች ወደ 8 ይደርሳሉ። መሽሁሮቹ ግን 4 ናቸው። ኢንሻአላህ ይገለጽላችኋል ቀስ እያለ። ቀላል ናቸው እነዚህ።
ደሚሩ እዚህ ላይ ምንድን ነው የሚባለው? ኡስታዝ إن كان ضمير مستتر فيه የሚለው ደሚሩ
ምንድነው የሚባለው ማለት ضمير الغائب ነው ምንድነው ጥያቄ? እስኪ
ፋኢል ነው ወይስ
نائب الفاعل ነው ወይስ ፋኢል?
نائب الفاعل ነው። اسم المفعول ላይ አሁን እኮ ጥቅል የሆነ ህግ ተናግሬያለሁ፣ ልብ በሉ እንጂ اسم المفعول ላይ ያሉ ደሚሮች በሙሉ መድሩብን በለው መሽሩብን በለው ማእኩልን በለው መንሱርን በለው اسم المفعول ላይ የሚመጡ ደሚሮች نائب الفاعل ናቸው። فاعل ሊሆኑ አይችሉም። ልክ ለምሳሌ نصر زيد፣ ዘይዱን ምንድነው የምታቀርቡት?
إلى إلى
نصر زيد نائب الفاعل ነው የሚባለው። እናንተ ገና ስለሆናችሁ نصر مغير صيغة ይባላል። Passive እና active ነው የሚባሉት መሰለኝ ነገር እንደዛ ነው። نائب الفاعل ይባላል እሱ። منصور ስትልም هو አለ نائب الفاعل ነው አሁንም የሚባለው። ማነው ራሱ እሱ ጋር እኮ ነው። نصر ና منصور ተመሳሳይ እኮ ናቸው። فعل ና ስም መሆናቸው የሚለያያቸው። فهمت? نعم። ስለዚህ ይሄን እናደርጋለን። أو في محل الرفع ወይም جار مجرور محل مرفوع ሆኖ نائب الفاعل ይሆናል ራሱ إن لم يكن فيه ضمير مستتر። ጃርና መጅሩር ባለፈው የተማርነው ህግ ምን አለ? لا بد له من متعلق يتعلق به إذا لم يكن عمدة። እችን ቀይድ እዛ ከዚህ ማንሳት ትችላላችሁ። ዑምዳ ባልሆነ ጊዜ ነው። ለከላሙ ዑምዳ ከሆነማ አይንጠለጠልም። لا يتعلق ዑምዳ ማለት መሰረት። አረፍተ ነገር ሁለት ነገር ይፈልጋል። አረፍተ ነገር የትም ቦታ ሁለት ነገር ይፈልጋል። ምንድንና ምንድን? فعل فاعل ወይም مبتدأ ና خبر ይፈልጋል። አሁንም اسم المفعول ም نائب الفاعل ይፈልጋል። ለእቺ به ያለችዋ نائب الفاعل ካደረካት እንደ ዑምዳ ነው የምትወሰደው ለሱ። فهمتم? لأجل هذا لا يتعلق هنا ራሱ جار مجرور نائب الفاعل ይባላል። نائب الفاعل የሚሆኑ ነገሮች ብዙ ስንት ናቸው? አሽቅ ማበዛ ፋኪህ እንግዲህ ቀልጦ ነዋ። አላህ ሰባት نائب الفاعل የሚሆኑ አይ ማመር ጠይብ በገይብ የሚሆን ነገር አይደለም። በገይብ አይሆንም። وقابل من ظرف أو من مصدر أو حرف جر بنيابة حري ትላለች አልፍያ። አራት ነገሮች ናቸው የሚተኩት። አራት ነገሮች ናቸው። ከአራቱ جار مجرور መተካት የሚችል ነው። አሁን የፈለኩት ይሄ ነው። وقابل من ظرف ظرፍ ይችላል። أو من مصدر مصدርም ይሆናል። فإذا نفخ نفخة نفخة نائب الفاعل እኮ ነው። مصدሩ نائب الفاعل ነው ታገኘዋለህ። أو حرف جر ወይም حرف الجر مع مجروره ይሆናል። بنيابة حري أي حقيق በመተካት የተገቡ ናቸው እነዚህ።
ሶስት አራተኛው مفعول به። مفعول به ግልጽ ነው እንጂ ማንም ያውቀዋል። واضح ولا لا? አንተ ነው። እሺ። ስለዚህ جار مجرور ኡ በአሁኑ በመጨረሻው إعراب አይንጠለጠልም ማለት ነው። طيب وعلى كل حال ከዚህ በኋላ اسمي ያልከው مضاف ይባላል። እስካሁን የቆየነው ገለጻ ምን ላይ መሰለህ? باسم የምትለው ቃል ብቻ ነው። ፉአድ ገባር باسم የምትለው ብቻ ነው እስካሁን የለፋ ነው። ያው ምጥር ምጥን ተደርጎ ነው የመጣው። ቢረዝም አሁንም መስፋት ይችላል። به ያለው جار مجرور نائب الفاعل ማድረግ እንችላለን ነው። نائب الفاعل ማድረግ እንችላለን ለመብዱኡ ለ اسم المفعول ማለት ነው። አልገባሁም መሰል በደንብ ዳግያ። እሺ ምንድን ነው የደረስነው? وعلى كل حال اسمي مضاف ولفظ الجلالة في محل جر مضاف إليه مبني አረገኝ في محل جر እያልኩ ነው እኮ ያለሁት። ولفظ الجلالة مضاف إليه مجرور وعلامة جره كسرة ظاهرة في آخره بسم الله እስከሚለው አረብን ማለት ነው። እንግዲህ
على التعظيم.
على التعظيم ያው ክብር ለመግለጥ ነው። مجرور ስትል የተላቀ ከሌሎች ስሞች ለመለየት የሚመጣ ቃል ነው እንጂ ግድ አይደለም። ለኢራቡ አንጻር እሱ አስፈላጊ አይደለም። የተከበረ መሆኑን መግለጽ ብቻ። አንዳንድ የምትሉት አላችሁ የእናንተ ሀገር ቅርአት እኔ አላውቀውም። طيب እኔ ሀገሬን ነው የማቀራ።
ተጽፏል። እዚህም ተጽፏል።
አልተጻፈም። ምን ብሎ ጻፈሽ?
على التعظيم.
አይ على التعظيم ያለ ይሄም መጻፍማ ይጻፍ ማለት እኮ አይደለም። ያለበትን ምክንያት የሚያስቀምጡት አለ ብለው ከአሁን በፊት ሰምቻለሁኝ።
لأن اسمه تعالى لأن اسمه تعالى مهاب كما أن مسماه مهاب.
እ እንደዛ ምናምን የሚሉት አላችሁ። እቺ የእናንተ ሀገር ናት የሰማኋት እያልኩት ነው። ይሁን ግን وعلى كل حال እዚህ ኢራቡን በተመለከተ دخل የለውም። ይሄን ልትረዱ ይገባል። እሺ على التعظيم ማለቱ ለምንድን ነው? አላህ سبحانه وتعالى ስሙ ከሌሎች ስሞች የተከበሩና ትልቅ መሆኑን ለመግለጽ ብቻ የመጣ ነው። በቃ نعم። والجملة من المبتدأ المذكور ማን ነው? ሙብተዳው ማን ነው? አንተ ሙብተዳው ማን ነው? اسمي مجرور አይደለም እንዴ? باسم እኮ ተብሎ ነው። باء زائدة ነው። ትክክል ነው። مبدوء ያልከው والخبر المقدر مبدوء ያልከው ነው። جملة اسمية مستأنفة لا محل لها من الإعراب ይባላል አለ። أبي أمي محبوبة لدي ብላ አሁን ይሄን ማን የሚያርብልኝ? ደረስን መሰለኝ እኮ አራህማን ያል
እንትን ነው اسم خبرية لفظا.
خبرية شائية لفظا مستأنفة لا محل لها من الإعراب وهذا كما قلناه هناك ይደጋገማል ወደፊትም ልክ እዛ ያልኩት ነገር ስለሆነ ጠር ያደረኩት ገባችሁ አይደል?
ኡስታዝ እዚህ ጋር
أمي محبوبة لدي እስኪ ይህን ግለጽልኝ። أمي
ኡሙ
مبتدأ.
مبتدأ እሺ ሄድ
እስቲ ቀብር علامة رفعه
አትፍራ፣ ዝም ብለህ እንደው ፍርሃት የለም። ዝም ብለህ ይሄንን እንትን በሉት።
أمي مبتدأ علامة رفعه
مقدرة مقدرة.
ضمة مقدرة منع من ظهورها.
ለማሱ منع من ظهورها الثقل።
ታዝ
እስኪ ደግሞ አንቱ
አይ እኔ አልደፍርም።